ኦሪት ዘጸአት ምዕራፍ 22። አንድ ሰው በሬ ወይም በግ ሰርቆ ቢያርድ ወይም ቢሸጥ በአንድ በሬ ምትክ አምስት በሬዎች፣ በአንድ በግ ምትክ አራት በጎች ይክፈል። አንድ ሌባ በር ሲሰብር ተይዞ ቢደበደብና ቢሞት ተከላካዩ የደም ባለዕዳ አይሆንም። ነገር ግን ፀሐይ ከወጣች በኋላ ከተፈጸመ ሰውየው በነፍስ ግድያ ይጠየቃል። ሌባ የሰረቀውን መክፈል አለበት። ምንም ከሌለው ግን የሰረቀውን ይከፍል ዘንድ ይሸጥ። የሰረቀው እንስሳ በሬ ወይም አህያ ወይም በግ ከነ ሕይወቱ በእጁ ከተያዘ እጥፍ መክፈል አለበት። አንድ ሰው ከብቶቹን በመስክ ወይም በወይን ቦታ አሰማርቶ እንዲሁም ስድ ቢለቃቸውና የሌላውን ሰው መስክ ቢግጡ ምርጥ ከሆነው ከራሱ መስክ ወይም የወይን ቦታ መክፈል አለበት። እሳት ተነስቶ ወይም ቁጥቋጦ ቢዘምትና ክምርን ወይም ያልታጨደ እህልን ወይም አዝመራውን እንዳለ ቢበላ እሳቱ ያቀጣጠለው ሰው ካሳ ይክፈል። አንድ ሰው ብሩ ወይም ንብረቱ ያለ ስጋት ይጠበቅለት ዘንድ ለጎረቤቱ ሰጥቶ ሳለ ቢሰረቅበትና ሌባው ቢያዝ እጥፍ ይክፈል። ሌባው ካልተያዘ ግን የቤቱ ባለቤት በንብረቱ ስርቆት ላይ እጁ ይኑርበት አይኑርበት ይታወቅ ዘንድ ዳኞች ፊት ይቅረብ። አንድ ሰው በሬን፣ አህያን፣ በግን፣ ልብስን ወይም ማናቸውንም ንብረት ያለ አግባብ በባለቤትነት ይዞ ሳለ የኔ ነው ባይ ቢመጣና ክርክር ቢነሳ ባለጉዳዮቹ ነገሩን ለዳኞች ያቅርቡት። ዳኞቹ ጥፋተኛ ነው ያሉትም ለጎረቤቱ እጥፉን ይክፈል። አንድ ሰው አህያ፣ በሬ፣ በግ ወይም ማናቸውንም እንስሳ በጎረቤቱ ዘንድ በአደራ አስቀምጦ ሳለ እንስሳው ቢሞት ወይም ቢጎዳ ወይም ሰው ሳያየው ተነድቶ ቢወሰድ በሁለቱ መካከል ያለው አለመግባባት መፍትሔ የሚያገኘው ጎረቤቱ የሌላውን ሰው ንብረት እንዳልወሰደ በእግዚአብሔር ፊት በመማል ነው። ባለቤቱም ይህንን መቀበል አለበት፣ የካሳ ክፍያም አይጠይቅም። እንስሳው ከጎረቤት ተሰርቆ ከሆነ ግን ለባለቤቱ ካሳ መክፈል አለበት። በዱር አራዊት ተበልቶ ከሆነ ከአውሬው የተረፈውን ማስረጃ አድርጎ በማቅረብ ስለተበላው እንስሳ ካሳ እንዲከፍል አይጠየቅም። አንድ ሰው ከጎረቤቱ እንስሳ ተውሶ ሳለ ባለቤቱ በሌለበት ቢጎዳ ወይም ቢሞት ካሳ መክፈል አለበት። ባለቤቱ ከእንስሳው ጋር ከሆነ ግን ተበዳሪው መክፈል የለበትም። እንስሳው ከተከራየም ለኪራይ የተከፈለው ገንዘብ ኪሳራውን ይሸፍናል። አንድ ያልታጨች ልጃገረድ አታሎ ክብረ ንጽሕናዋን ቢያጎድል የማጫዋን ዋጋ ከፍሎ ሚስት ያድርጋት። እርሷን ለእርሱ የልጅቷ አባት በሚስትነት ለመስጠት ከቶ የማይፈቅድ ከሆነ ለድንግሎች መከፈል የሚገባውን ማጫ አሁንም ቢሆን መክፈል ይገባዋል። መተተኛ ሴት በሕይወት እንድትኖር አትፍቀድ። ከእንስሳ ጋር ሩካቤ የሚፈጽም ሰው ይገደል። ለእግዚአብሔር በቀር ለሌላ አማልክት የሚሰዋ ይጥፋ። መጻተኛውን አትበድሉ ወይም አታስጨንቁ፣ እናንተም በግብፅ መጻተኛ ነበራችሁ። ባል በሞተበት ወይም አባትና እናት በሌለው ልጅ ላይ ግፍ አትዋሉ። ግፍ ብትውሉባቸውና ወደ እኔ ቢጮኹ ጩኸታቸውን በእርግጥ እሰማለሁ፣ ቁጣዬም ይነሳል፣ በሰይፍም እገድላችኋለሁ። ሚስቶቻችሁ መበለቶች፣ ልጆቻችሁ አባት የለሽ ይሆናሉ። ከሕዝቤ መካከል ችግረኛ ለሆነው ለአንዱ ገንዘብ ብታበድሩ እንደ አራጣ አበዳሪ አትሁኑ፣ ወለድም አትጠይቁት። የጎረቤትህን ልብስ መያዣ አድርገህ ብትይዝ ሲመሽ መልስለት። ምክንያቱም ለሰውነቱ መሸፈኛ ያለው ልብስ ያ ብቻ ነው። ሌላ ምን ለብሶ ይተኛል? ወደ እኔ ሲጮህ እኔ እሰማለሁ፣ እኔ ሩሩ ነኝና። በእግዚአብሔር ላይ የስድብ ቃል አታሰማ፣ ወይም የሕዝብህን መሪ አትርገም። የእህል ወይም የወይን ጠጅ በኩራት ለእኔ ከማቅረብ ወደ ኋላ አትበል። የወንድ ልጆችህን በኩር ለእኔ ስጠኝ። ከቀንድ ከብትህና ከበጎችህ እንዲሁም አድርግ። ለ7 ቀን ከእናቶቻቸው ጋር ይቆዩ፣ በስምንተኛው ቀን ግን ለእኔ ስጠኝ። እናንተ ለእኔ ቅዱስ ሕዝብ ትሆናላችሁ። ስለዚህ አውሬ የዘነጠለውን የእንስሳ ሥጋ አትብሉ፣ ለውሾች ስጡት።